በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ሰላም ከሁላችን ጋር ይሁን። በኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላችኋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራችኋል፣ በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ የሚለውን ትንቢት አሁን አሁን ብዙ ሙስሊሞች ለአቶ መሐመድ የተነገረ አስመስለው እየተናገሩ ይገኛሉ። መጽሐፍ ቅዱስ ላይ በመሰረቱ ስለ መሐመድ የተነገረ አንዳች ትንቢት የለም። ባይሆን በራእይ ዮሐንስ ሐሰተኛው ነቢይ ተብሎ የተጠቀሰው ወደ ሲኦል ወደ ጨለማ የተላከው መሐመድ ሊሆን እንደሚችል እንገምታለን። እንግዲህ ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳለሁ የሚለውን ቃል ይዘው ለአቶ መሐመድ የተነገረ የትንቢት ቃል ነው ብለው ብዙ ጊዜ ሲናገሩ እየሰማን ነው። በመሰረቱ ይህ ትንቢት ለመሐመድ ነው ብለው የሚያምኑ ከሆነ መጽሐፍ ቅዱስ ሙሉ ሐሳቡን የመቀበል ግዴታ አለባቸው ባይ ነኝ። ምክንያቱም የመጽሐፍ ቅዱስን ግማሽ ክፍል እያመኑ ግማሹን እየካዱ ለከሌ ተነግሯል ለከሌ ተነግሯል እያሉ መናገር አይችሉም። ስለዚህ ይህ ትንቢት ለሱ ነው የተነገረው የሚሉ ከሆነ መጽሐፍ ቅዱስን የመቀበል ግዴታ አለባቸው። በሐዲስም በብሉይም የተጻፈውን መጽሐፍት የመቀበል ግዴታ አለባቸው። ይህ ትንቢት ለሱ አለመጻፉን እናያለን። በመጀመሪያ ደረጃ እግዚአብሔር አምላክ ለሙሴ ይሄንን ትንቢት ሲነግረው ከሙሴ በኋላ ኢያሱ እንደሚነሳ አስቀድሞ እየነገረው ነው ያለው። ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳለሁ ብሎ አምላካችን እግዚአብሔር ለሙሴ የነገረው አስቀድሞ ለኢያሱ ነው፣ ፍጻሜው ግን ለክርስቶስ ነው። ይህም በምን ይረጋገጣል ቢሉ በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ አስቀድሞ ለኢያሱ እንደተነገረ ቀጥሎ ደግሞ ለክርስቶስ እንደተነገረ በሰፊው ተዘርዝሮ ተቀምጦ እናገኛለን። ለምንድን ነው አስቀድሞ ለኢያሱ ተነግሮ ፍጻሜው ለክርስቶስ የሆነው የሚባል ከሆነ ብዙ ጊዜ አንጥረኛ ወርቅን ለማፍሰስ አስቀድሞ የሚፈልገውን አይነት form ወይም ቅርጽ ካወጣ በኋላ ወይም ደግሞ በስም ካዘጋጀ በኋላ ወርቁ ከፈሰሰ በኋላ ሰሙ ደግሞ ረጋፊ ቀሪ ነው የሚሆነው። ወርቁ ግን የሰሙን ስፍራ ይዞ ነባራዊ ይሆናል። ኢያሱም ሰም ነው፣ ወርቁ ደግሞ ኢየሱስ ክርስቶስ ነው። ስለዚህ አስቀድሞ ለኢያሱ ነበር የተነገረው፣ ፍጻሜው ግን ለክርስቶስ ሆኗል። ኢያሱና ክርስቶስ ኢያሱ ክርስቶስም በሁለት ነገር ነው የሚመስለው። የመጀመሪያው ኢያሱ ማለት መድኃኒት ማለት ነው። ኢየሱስ ማለት ደግሞ መድኃኒት ማለት ነው። ኢያሱ ሕዝበ እስራኤልን መርቶ ወደ ርስት ከነዓን አስገብቷቸዋል። ኢየሱስ ክርስቶስ ደግሞ ምዕመናንን በደሙ ዋጅቶ ርስት መንግስተ ሰማያት ወደ ሆነች ወደ ዘላለማዊ ሕይወት ወደ መንግስተ ሰማያት ማግባቱ ኢያሱና ኢየሱስ ክርስቶስ የሚያመሳስላቸው ነገር አለ ነው። በመጀመሪያ ደረጃ ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳላችኋለሁ የሚለው ቃል እንዳንተ የሚለው ቃል ሙሉ ለሙሉ ሙሴን የመሰለ ማለት አይደለም። ሙሉ ለሙሉ ሙሴን የመሰለ ማለት አይደለም። ለምሳሌ በምሳሌ ብናየው እንደ አየለ አይነት ሰው ነው ከበደ ቢባል ሙሉ ለሙሉ አየለ ነው ማለት አይደለም። አየለን የሚመስልበት ሁኔታ አለ ከበደ ማለት ነው። ስለዚህ እንዳንተ ያለ ነቢይ ሲባል ክርስቶስ ሙሴን የሚመስልበት መንገድና ባህሪ አለ ማለት ነው። መንገድና ባህሪ አለ ማለት ነው። በመጀመሪያ ደረጃ ሙሴ የሙሴን ታሪክ ስናይ ሙሴ በ3844 ዓመተ ዓለም ከክርስቶስ ልደት በፊት ከአባቱ እንበረም ከእናቱ ደግሞ ዮካብድ ከእህቱ ደግሞ ማርያም ወንድሙ አሮን ተብሎ የሚጠሩ በእግዚአብሔር ፈቃድ እስራኤላውያን በግብጽ ባርነት ሳሉ ወንድ ልጆቻቸውን እዛው በጭቃ ላይ ጨፍልቀው እንዲገሉ ታዞባቸው ሳለ አዋላጆቹ ሲፓራና ፉሃ እግዚአብሔርን በመፍራት ሙሴን ደብቀው በነገስት ቤት ወይም በፈርዖን ቤት እንዲያድግ የእግዚአብሔር ፍቃድ የሆነለት ታላቅ ነብይና ታላቅ ሰው ነው። ሙሴ በፈርዖን ቤት ሲኖር ሳለ ይመለከትና ያይ የነበረው የወገኖቹን የሀገሩን ልጆች መገፋት ነበረ። ከዚህ በኋላ እግዚአብሔር በኮሬብ ተራራ ሆኖ በግ ሲጠብቅ በሐመልማል እና ነበልባል ሲቀጣጠል በሚስጥር አሳይቶ ህዝቡን ህዝበ እስራኤልን ነፃ እንዲያወጣ እንደጠራው አንደበት አድርጎም አሮንን እንዳዘዘለት ነግሮት ከዚህ በኋላ ግን እሱ ሊሞት ሲል ከወንድሞቹ መካከል እንደሱ ያለ ነቢይ እንደሚያስነሳ ነግሮት ለጊዜው ኢያሱ ህዝበ እስራኤልን ከሙሴ ተቀብሎ እንደሱ ሆኖ በነቢይነት አገልግሎ ህዝበ እስራኤልን ከነዓን እንዳገባ ፍጻሜው ግን ለኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ ያስተምረናል። ለምሳሌ በዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ ፊልጶስ ናትናኤልን እንዲህ አለው ተብሎ ተጽፏል። ሙሴ ስለ እርሱ በኦሪት የተጻፈለት መሲህ ክርስቶስን አገኘ ነው ይላል። ስለዚህ ሙሴ በኦሪት የጻፈለት እግዚአብሔር አምላክ ለሙሴ ገልጦ በሐዲስ ኪዳን እንደሱ ያለ ነቢይ እንደሚያስነሳ እንደነገረው ተጽፎ እናገኛለን። በዚህም ምክንያት በኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ የተነገረው ለመሐመድ ሳይሆን ለጌታችን መድኃኒታችን ኢየሱስ ክርስቶስ ነው ፍጻሜው ማለት ነው። እንግዲህ ሙሴና ኢየሱስ ክርስቶስ የሚመሳሰሉበት የራሳቸው መንገድ አላቸው። ኢየሱስ ክርስቶስ ፍጹም አምላክ ሲሆን ፍጹም ሰው ሆኖ ወደዚህ ምድር ስለመጣ እንደ ሰውነቱ ነቢይ ተብሎ ተጠርቷል። እንደ ሰውነቱ ሊቀ ካህናት ተብሎ ተጠርቷል። እንደ ሰውነቱ ደግሞ ንጉስ ተብሎ ተጠርቷል። ዙሮ እንደማስተማሩ ነቢይ ተብሏል። ዙሮ እንደማስተማሩ ነቢይ ተብሏል። ሰውና እግዚአብሔርን እንደማስታረቁ ደግሞ ሊቀ ካህናት ተብሏል። ሰውና እግዚአብሔርን እንደማስታረቁ ሊቀ ካህናት ተብሎ በመጽሐፍ ቅዱስ ተጠቅሶለታል ወይም ተነግሮለታል። በምዕመናን ላይ ደግሞ ምዕመናንን ዋጅቶ በልባቸው ላይ አድሮ ስለሚኖር ንጉስ ተብሎ ተጠርቷል። እኒህ ሶስቱ መጠሪያ ስሞች ሰው ከሆነ በኋላ የተሰጡት ስሞች ናቸው። ፍጹም ሰው ሆኖ ወደዚህ ምድር ስለመጣ ስለዚህ ኢየሱስ ክርስቶስ እንደ ሙሴ ያለ ነቢይ ነው ሲባል ምን ማለት ነው? ሙሴና ኢየሱስ ክርስቶስ የሚመሳሰሉበት ነገር አለ ማለት ነው እንጂ ሙሉ ለሙሉ ኢየሱስ ክርስቶስ ሙሴን ይመስላል ማለት አይደለም። የመጀመሪያው ሙሴና ኢየሱስ ክርስቶስ የሚመሳሰሉበት ሙሴ ሕዝብ ሁሉ እየሰማ እግዚአብሔር ያነጋግረው ነበር። በኦሪት ዘጸአት ምዕራፍ 19 ቁጥር 9 ላይ እና ኦሪት ዘኍልቍ ምዕራፍ 12 ቁጥር 5 ላይ ሁሉ እየሰማው ሙሴ ከእግዚአብሔር ጋር ሲነጋገር ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስም ሕዝብ ሁሉ እየሰማው ከባህሪ አባቱ ከአብ ጋር ሲነጋገር እናያለን በዮሐንስ ወንጌል ምዕራፍ 12 ቁጥር 28 እስከ 29 ድረስ። ሁለተኛው መመሳሰል ነብዩ ሙሴ ከጥቂት ተከታዮች ጋር በሲና ተራራ ላይ ከእግዚአብሔር ጋር ህብረት ሲያደርግ እንደነበር በኦሪት ዘጸአት ምዕራፍ 24 ቁጥር 9 ላይ ተጠቅሷል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ሶስቱን ሐዋርያት ወይም ጥቂቶቹን ሐዋርያት ይዞ በታቦር ተራራ ላይ ወጥቶ ከእግዚአብሔር አባቱ ጋር ሲነጋገር እናደምጣለን በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ። ሶስተኛ መመሳሰል ነብዩ ሙሴ በተራራው ላይ ከእግዚአብሔር ጋር ባደረገው ህብረት ፊቱ ያበራ ነበር። ኦሪት ዘጸአት ምዕራፍ 34 ቁጥር 29 እስከ 35 ድረስ። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ፊቱ እንደ ፀሐይ አብርቶ እንዳበራ በማቴዎስ ወንጌል ምዕራፍ 17 ቁጥር 2 ላይ እናነባለን። ሌላው መመሳሰል ሙሴ ከግብጽ ለወጣው ህዝብ መምህር ነበረ። ኦሪት ዘዳግም ምዕራፍ 4 ቁጥር 1 ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስም በዘመኑ ለነበሩ ሰዎች ተከታዮቹ መምህር ነበረ። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ። ሙሴ ከግብጽ ለወጣው ህዝብ እረኛ ነበረ። መዝሙረ ዳዊት መዝሙር 77 ቁጥር 20 ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስም ለተቀበሉት ሁሉ እረኛ እንደሆነ በዮሐንስ ወንጌል ምዕራፍ 10 ከቁጥር 11 እስከ 27 ድረስ ተጠቅሷል። ሌላው ነብዩ ሙሴ ለእስራኤል ህዝብ የእግዚአብሔር ስም ገለጠላቸው። ኦሪት ዘጸአት ምዕራፍ 3 ቁጥር 13። ጌታችን ኢየሱስ ክርስቶስም ላመኑትና ለተቀበሉት የእግዚአብሔር አብን ስም ገልጦ አሳይቷል። ዮሐንስ ወንጌል ምዕራፍ 17 ቁጥር 6 ላይ ማለት ነው። ለእርሱ ለሆኑት ሰዎች።
ሌላው ሙሴ በምድረ በዳ መናን በመስጠት ህዝቡን እንደመገበ ኦሪት ዘጸአት ምዕራፍ 16 ቁጥር 14 ላይ ተጠቅሷል። ጌታችንም በምድረ በዳ 5 እንጀራና 2 ዓሣን ባርኮ 5000 ህዝብን መግቧል። ማቴዎስ ወንጌል ምዕራፍ 14 ቁጥር 19። ሙሴ የእስራኤልን ህዝብ ከባርነት ታድጎ ነፃ አውጥቷል። ኦሪት ዘጸአት ምዕራፍ 3 ቁጥር 7 እስከ 10 ድረስ ጌታችን ኢየሱስ ክርስቶስ ለሚያምኑበት ሁሉ ከኃጢአት ባርነት ነፃ አድርጎ ታድጎ ወደ ገነት መንግስተ ሰማያት መልሷል። ሉቃስ ወንጌል ምዕራፍ 4 ቁጥር 17 እስከ 21 ድረስ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 31 እስከ 35 ድረስ። ሙሴ ህዝቡን በቃል ኪዳን አማካኝነት ፈውስን አምጥቶላቸዋል። ኦሪት ዘጸአት ምዕራፍ 15 ቁጥር 26። እንደገናም ጌታችን መድኃኒታችን ኢየሱስ ክርስቶስ በስሙ ላመኑበት ምእመናን ሐዲስ ኪዳንን ሐዲስ ቃል ኪዳንን ሰጥቶ ህዝቡን ዋጅቷል። ሙሴ በነፍሱ ተራራ የመቃብር ስፍራው በመላእክት ይጠበቅ ነበረ። ይሁዳ 1:9 የተቀበረበት ስፍራ በመላእክት ይጠበቅ እንደነበረ ይሁዳ 1:9 ላይ ተጽፏል። ጌታችን መድኃኒታችን ኢየሱስ ክርስቶስም መቃብሩ በመላእክት ይጠበቅ እንደነበረ በማቴዎስ ወንጌል ምዕራፍ 28 ቁጥር 2 ላይ ተዘርዝሯል። ሙሴ ከሞተ በኋላ ለነ ጴጥሮስ ታይቷል። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 4 ድረስ ታይቷል። ጌታችን መድኃኒታችን ኢየሱስ ክርስቶስም ከትንሣኤው በኋላ በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ ለሐዋርያቱ እየተገለጠ ታይቷል። ነብዩ ሙሴ በግብጽ ተጠልሎ በፈርዖን ቤት አድጓል። ምክንያቱም ነብዩ ሙሴ በተወለደበት ወቅት ወንድ ልጅ ከተወለደ እየታነቀ ይገደል ስለነበረ ማለት ነው። ኦሪት ዘጸአት ምዕራፍ 1 ቁጥር 15 እስከ 17 እና ኦሪት ዘጸአት ምዕራፍ 2 ቁጥር 10 ላይ ተጠቅሷል። ጌታችን መድኃኒታችን ኢየሱስ ክርስቶስም ሄሮድስ ሊገለው ወደ ግብጽ በረሃ እንደሸሸ በማቴዎስ ወንጌል ምዕራፍ 2 ቁጥር 15 ላይና በትንቢተ ሆሴዕ ምዕራፍ 11 ቁጥር 2 ላይ ተጠቅሷል። ስለዚህ ሁለቱም ስደተኞች ነበሩ ማለት ነው። ሌላው ሙሴ የተወለደው ወገኖቹ እስራኤልን ዘስጋ በግብጽ ባርነት እያሉ ነው። ኦሪት ዘጸአት ምዕራፍ 1 ቁጥር 8 እስከ 17 ድረስ። ጌታችን መድኃኒታችን የተወለደውም እስራኤላውያን በሮማ አገዛዝ ስር በባርነት ቀንበር እያሉ ነው። ሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ ሙሴ የቤተሰቦቹ እምነት አድኖታል። ዕብራውያን 11 ቁጥር 23 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የቤተሰቦቹ እምነት ሰዎችን እንደሚያድን በማቴዎስ ወንጌል ምዕራፍ 2 ቁጥር 24 እስከ 25 ድረስ የመላእክትን ድምጽ ሰምተው እንደተከተሉት ተጽፎልናል። ሌላው ሙሴ በሕፃንነቱ በንጉስ እንዲገደል ተፈርዶበት ነበር። ኦሪት ዘጸአት ምዕራፍ 1 ቁጥር 15 እስከ 17። ጌታችንም በሕፃንነቱ ሄሮድስ ሊገለው ንጉሱ ሊገለው ፈርዶበታል። በማቴዎስ ወንጌል ምዕራፍ 2 ቁጥር 16። ሙሴ በዘመኑ ትሁት ነበረ። ኦሪት ዘኍልቍ ምዕራፍ 12 ቁጥር 3። ጌታችን ኢየሱስ ክርስቶስም ትሁት ነው። ማቴዎስ ወንጌል ምዕራፍ 11 ቁጥር 28። ሙሴ ታማኝ እንደሆነ ተመስክሮለታል። ኦሪት ዘኍልቍ ምዕራፍ 12 ቁጥር 11 ላይ ጌታችን ኢየሱስ ክርስቶስም ታማኝ እንደሆነ በዕብራውያን መልእክት ምዕራፍ 2 ቁጥር 16 እስከ 17 ተመስክሮለታል። ሙሴ ምንም እንኳን ሕዝቡን ከምትገድል እኔን አስቀድመኝ ቢልም ወገኖቹን አስታራቂነቱን ወይም አማላጅነቱን አልተቀበሉም ነበር። ኦሪት ዘጸአት ምዕራፍ 32 ቁጥር 32 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስም ዓለምን ለማዳን ወደዚህ ምድር ቢመጣ ወገኖቹ አልተቀበሉትም። ዮሐንስ ወንጌል ምዕራፍ 1 ቁጥር 9 እስከ 12 ድረስ። ሙሴ በገዛ ወንድሞቹ በማርያምና በአሮን ሳይቀር ተነቅፏል። ኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ላይ ጌታችን ኢየሱስ ክርስቶስም በገዛ ወገኖቹ በገዛ ዘመዶቹና በብዙ ሰዎች ተነቅፏል። ዮሐንስ ወንጌል ምዕራፍ 7 ቁጥር 5 ላይ። ሙሴ አሕዛብ በነበረው በዮቶር ዘንድ ተቀባይነት አግኝቷል። ኦሪት ዘጸአት ምዕራፍ 2 ቁጥር 20 ላይ ጌታችን ኢየሱስ ክርስቶስም አሕዛብ በነበረው በመቶ አለቃው ዘንድ ተቀባይነት እንዳገኘ ተጽፏል። ሙሴ 40 ቀንና 40 ሌሊት በሲና ተራራ ላይ ጾሟል። ኦሪት ዘጸአት ምዕራፍ 32 ቁጥር 31 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስም 40 ቀንና 40 ሌሊት ከጾመ በኋላ በገዳመ ቆሮንቶስ ተርቧል ይላል ማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ። ሙሴ በምድረ በዳ ለሕዝቡ ዋጋ ለመክፈል ፈቃደኛ ነበር። ኦሪት ዘጸአት ምዕራፍ 32 ቁጥር 31 ላይ ጌታችን ኢየሱስ ክርስቶስ በቀራኔው መስቀል ላይ ሆኖ ለሕዝቡ ዋጋን ከፍሎ ነፃ አውጥቷል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 18 እስከ 21 ድረስ። ነብዩ ሙሴ ውሃን ወደ ደምነት ለውጧል። ኦሪት ዘጸአት ምዕራፍ 7 ቁጥር 20 እስከ 21 ድረስ ጌታችን ኢየሱስ ክርስቶስ ውሃን ወደ ወይን ጠጅ ለውጧል። ዮሐንስ ወንጌል ምዕራፍ 2 ቁጥር 5 እስከ 9። ሙሴ ይመራው የነበረውን ሕዝብ ባህር ከፍሎ እንዳሻገረ ሁሉ ኦሪት ዘጸአት ምዕራፍ 14 ቁጥር 21 ላይ ጌታችን ኢየሱስ ክርስቶስም ባህርና ነፋሳትን ገስጾ ከሞገድ ሁሉ አድኖ ሐዋርያቱን አሻግሯቸዋል። ማቴዎስ ወንጌል ምዕራፍ 14 ቁጥር 23 እስከ 24። ሙሴ የእስራኤል ዘሥጋን በምድረ በዳ ለነበሩት ኃጢአት ማልዷል። ኦሪት ዘጸአት ምዕራፍ 32 ቁጥር 31 እስከ 32 ላይ። ጌታችን ኢየሱስ ክርስቶስም የመስቀሉን ስራ ሲጨርስ የሚያደርጉትን አያውቁምና ይቅር በል ብሎ ጩኋን። ሉቃስ ወንጌል ምዕራፍ 23 ቁጥር 24 ላይ በዝርዝር ተጽፎ እናገኛለን። ስለዚህ ሙሴ ኢየሱስ ክርስቶስን እንደሚመስል በእነዚህ መልእክታት ተጽፎ ይገኛል። ሙሉ ነው። ስለዚህ ሙሴ ኢየሱስ ክርስቶስን የሚመስል ወይም ካንተ በኋላ ነቢይ ያስነሳለሁ ተብሎ የተነገረለት ፍጻሜው ለኢየሱስ ክርስቶስ ነው። ሌላው መሐመድን አቶ መሐመድን እንደማይመስል ከዛው ከቁርአኑም አውጥተን መነጋገር እንችላለን። በሱረቱ መሐመድ ምዕራፍ 47 ቁጥር 19 ላይ ስለ ስህተትህ ለምዕመናን ምሕረትን ለምን የተባለ ሐሰተኛ ነቢይ እንደሆነ መሐመድ በቁርአን ላይ ተነግሮለታል። ስለዚህ መሐመድ ማን ይጥራው ማን ይጥራውም አይታወቅም። ሙሴን እግዚአብሔር ነው የጠራው። ሙሴን እግዚአብሔር ነው የጠራው። ከመሐመድ ጋር ምንም የሚያመሳስለው ነገር የለም። ሙሴ ታምርን ሰርቷን ይኸው በተናገርነው ጥቅስ ውስጥ በኦሪት ዘጸአት ምዕራፍ 14 ቁጥር 15 ላይ፣ ኦሪት ዘዳግም ምዕራፍ 32 ላይ፣ ኦሪት ዘዳግም ምዕራፍ 37 ቁጥር 57 ላይ እንደተጠቀሰው አሟሟቱ ህመም ሳይኖርበት ነው የሞተው። እንደገናም ደግሞ የተለያዩ ታምራትን ሲሰራ ነበረ። መሐመድ ግን አሟሟቱ ህመም ኑሮበት ነው የሞተው። ታምር የሚባልም አልሰራም። እንደውም አሟሟቱ መርዝ ሰጥተው ነው አንድ ሴት የገደለችው አይሁዳዊ ሴት ተብሎ በሐዲስ ላይ ተጽፏል። ስለዚህ ሙሴና መሐመድ የሚመሳሰሉበት ምንም አይነት መንገድ ስለሌለ ስለ መሐመድ መጽሐፍ ቅዱስ ውስጥ አልተጻፈም። መጽሐፍ ቅዱስ ውስጥ አልተጻፈም ማለት ነው። በዚህ ንጽጽር ምክንያት ኢየሱስ ክርስቶስ ሙሴን የሚመስል ነቢይ ተብሎ ተጠርቷል። ሙሴን የሚመስል ነቢይ ተብሎ መጠራቱ ግን ኢየሱስ ክርስቶስ አምላክ አይደለም ማለት አይደለም። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ሙሴ ያለ ነቢይ የተባለበት ምክንያት ከላይ በሰፊው በዝርዝር የገለጥነው ምክንያት ነው። እንደ ሰውነቱ እንደ ሙሴ ያለ ነቢይ ተብሎ ተጠርቷል። እንደ ሰውነቱ እንደ ሙሴ ያለ ነቢይ ተብሎ ተጠርቷል ማለት ነው። እንደ ሙሴ ያለ ነቢይ ተብሎ ተጠርቷል። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እውነቱን ለሙስሊም ወገኖቻችን ብርሃኑን ይገልጥላቸው ዘንድ ሁልጊዜ በጸሎታችን እናስባቸዋለን። በሚቀጥለው አጽናኙ መሐመድ ወይስ መንፈስ ቅዱስ በሚል ርዕስ እንማማራለን። እስከዛው ሰላም ቆዩኝ። የክርስቶስ ኢየሱስ ሰላም ከሁላችን ጋር ይሁን። አሜን።